አርዕስተ ዜና። ኢትዮጵያ የኤሌክትሪክ ተሽከርካሪዎች ብቻ ለማስገባት ብትወስንም የተሟላ መሰረተ ልማት የላትም ሲል አንድ የፈረንሳይ ጋዜጣ ዘገበ። ግብጽ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኗ ተገለጸ። ሰሜን ኮሪያ በአንድ ሳምንት ውስጥ ለሁለተኛ ጊዜ ሚሳኤሎችን አስወነጨፈች። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ግብጽ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኗን የኤሚሬቶች ጋዜጣ ናሽናል ዘግበዋል። ግብጽ ኤርትራን ህወሓት ለማቀራረብ ጥረት በማድረግ ላይ ብትሆንም ሁለቱም ወገኖች እስካሁን በጉዳዩ ዙሪያ ያሉት ነገር የለም። ኤርትራና ግብጽ የወታደራዊ ትብብርና የመረጃ ልውውጥ ለማድረግ አማራጮችን እየፈተሹ እንደሆነም ዘገባው ጠቅሷል። ሁለቱም ሀገራት ለመፈራረም ያሰቡት ስምምነት በቀይ ባህር አካባቢ የመርከቦችን ደህንነት ለማረጋገጥ እርምጃዎችን መውሰድ ያካትታልም ነው የተባለው። የግብጽ ደህንነት ሚኒስትር ጄኔራል ከማል አባስ እና ውጭ ጉዳይ ሚኒስትር ባድር አብደላቲ ሰሞኑን አስመራ ውስጥ ከፕሬዚዳንት ኢሳያስ አፈወርቂ ጋር መወያየታቸው ይታወሳል። ኢትዮጵያ የኤሌክትሪክ ተሽከርካሪዎች ብቻ ለማስገባት ብትወስንም የተሟላ መሰረተ ልማት የላትም ሲል አንድ የፈረንሳይ ጋዜጣ ዘገበ። የትራንስፖርት ሚኒስቴር ከ6 ወራት በፊት በነዳጅ የሚሰሩ መኪኖች ወደ ሀገር ውስጥ እንዳይገቡ ማገዱ ይታወሳል። የፈረንሳዩ ሌሞንድ ጋዜጣ ይህንን የመንግስት ውሳኔ አስመልክቶ በሰራው ዘገባ ኢትዮጵያ በነዳጅ የሚሰሩ መኪኖች ወደ ሀገሯ እንዳይገቡ ያደረገች የመጀመሪያው አፍሪካዊት ሀገር ሆናለች ብለዋል። እንደ ዘገባው ከሆነ ኢትዮጵያ ውሳኔውን ያስተላለፈችው በየዓመቱ የምታወጣውን 6 ቢሊዮን ዶላር ወጪን ለመቀነስ ነው ብለዋል። ኢትዮጵያ ካላት 120 ሚሊዮን ሕዝብ ውስጥ ግማሹ የኤሌክትሪክ አገልግሎት ሳያገኝ የሚለው ይህ ዘገባው ወደ ሀገር ውስጥ የሚገቡ የኤሌክትሪክ መኪኖች ቻርጅ ማድረጊያ መሰረተ ልማት አለማሟላቱን ጠቅሷል። እንዲሁም የሀገሪቱ የኤሌክትሪክ መኪኖች ጥራት መቆጣጠሪያ መመሪያ የላትም ያለው ሲሆን ከ2025 በኋላ የጥራት ቁጥጥር ሊጀምር እንደሚችል ከትራንስፖርት ሚኒስቴር ሰምቻለሁ ብለዋል። ወደ ሀገር ውስጥ እየገቡ ላሉት የኤሌክትሪክ መኪኖች ጥገና መስጫና ቻርጅ ማድረጊያ መሰረተ ልማት እጥረት በስፋት ከመኖራቸው ባለፈ ጥራታቸው ያልተረጋገጡ የኤሌክትሪክ ተሽከርካሪዎች ወደ ገበያው እየገቡ መሆኑን አስታውቋል ዘገባው። ይህ በእንዲህ እንዳለ ኢትዮጵያ እስከ 2026 ባሉት ዓመታት ውስጥ የዓለም ንግድ ድርጅትን ለመቀላቀል ጥያቄ ማቅረቧ የተገለጸ ሲሆን ድርጅቱ በፍትሐዊ የንግድ ውድድር የሚያምን በመሆኑ ይህ እገዳ እንዲነሳ ጥያቄ ሊቀርብ እንደሚችል በዘገባው ላይ ተጠቅሷል። የውጭ ጉዳይ ሚኒስቴር ከ2 ወራት በፊት ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማሲና የዓለም አቀፍ ተቋማት በነዳጅ የሚሰሩ ተሽከርካሪዎችን ወደ ኢትዮጵያ እንዳያስገቡ ማሳወቁ አይዘነጋም። እንዲሁም የኢንቨስትመንት ኮሚሽን በበኩሉ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ እገዳ መተላለፉ በኢንቨስትመንት ፍሰቱ ላይ አሉታዊ ተጽዕኖ አስተዋጽኦ ሊኖረው እንደሚችልና በልዩ ሁኔታ በተለይም በግብርና ዘርፍ ለተሰማሩ የኢንቨስትመንት ኩባንያዎች እንዲፈቀድላቸው መጠየቁ ይታወሳል። የሶማሊያ የሀገር ሽማግሌዎች ምክር ቤት አባል የሆኑት ፕሮፌሰር አብዲ ሰማተር የውጭ ጉዳይ ሚኒስትሩ አህመድ ፈቂን ብቃት የሌላቸውና መሰረታዊ ሰብአዊ ጨዋነት የጎደላቸው ናቸው ሲሉ ነቀፉ። ሰማተር በቅርቡ በኢትዮጵያ ውስጥ ያሉ አማጺ ቡድኖች የሚደግፉ የፈቂ መግለጫዎችን ዲፕሎማሲያዊ ብልህነት የጎደላቸው ናቸው ሲሉ አውግዘዋል። እንደ ሰማተር ገለጻ ፈቂ ለሚኒስትር መስሪያ ቤቱ መሾማቸው ቀድሞውን ቢሆን ከፕሬዚደንት ሐሰን ሼክ መሐመድ ጋር ባላቸው የስጋ ዝምድና እንጂ በብቃት አልነበረም ሲሉ ተደምጠዋል። ከሐሰን ሼክ ጋር የቅርብ ዝምድና ያላቸው አምባሳደር ምንም አይነት ዲፕሎማሲያዊ እውቀትም ሆነ ልምድ እንደሌላቸው በመግለጽ በሶማሊያ ፖለቲካ ውስጥ ያለውን ስር የሰደደ የዘመድ አዝማድነት ሁኔታ የበለጠ ማሳያ ነው ሲሉም ተከራክረዋል። የማሊ ወታደራዊ መንግስት አማጽያን በፖሊስ ማሰልጠኛና ሌሎች ስፍራዎች ላይ ያደረሱን ጥቃትና የተኩስ ሩምታን ተከትሎ መዲናዋን ባማኮን በቁጥጥር ስር ማድረጉ አስታወቀ። ንጋት ላይ የሽብር ቡድኖች ፈላዴ የፖሊስ ማሰልጠኛ ሊቆጣጠሩ ሞክረው ነበር ያለው ጦሩ አያይዞም በአሁኑ ሰዓት የተቀሩትን የማጽዳት ስራ እየተካሄደ ነው ሲል በመግለጫው አስታውቋል። ይፋዊ ተጨማሪ መግለጫ እስኪሰጥ ድረስም ነዋሪዎች ከአካባቢው እንዲርቁ ጥሪ አቅርበዋል። የማሊ ወታደራዊ መንግስት የፖሊስ ማሰልጠኛውን ጨምሮ በዋና ከተማ ያሉ አንዳንድ ቁልፍ ስፍራዎች ጥቃት ተከፍቶባቸዋልም ብለዋል። አንዳንድ ነዋሪዎች ከአየር ጣቢያው አቅጣጫ በኩል የተኩስ ድምፅ ይሰማ ነበር ሲሉ፣ ሌሎች ደግሞ የተኩስ ድምፅ የመጣ ከፖሊስ ማሰልጠኛው አቅጣጫ እንደሆነ ተናግረዋል። በሌሎችም በርካታ መንደሮች የመሳሪያ ድምጾች መሰማታቸውን የገለጹ ሲሆን አንድ የደህንነት ቢሮ ምንጭ ደግሞ አየር ማረፊያው ተዘግቷል ብለዋል። ማሊ ከፈረንጆቹ 2012 አንስቶ እስላማዊ አማጽያን ከሚፋለሙባቸው የምዕራብ አፍሪካ ሀገራት አንዷ ሆናለች። የጸጥታና ደህንነት ስጋት መፈጠሩ ከ4 ዓመታት በፊት ለተከሰቱት ሁለት ተከታታይ መፈንቅለ መንግስታት ምክንያት እንደሆነም ይነገራል። ማሊን ተከትለው በጎረቤቷ ቡርኪና ፋሶና ኒጀር መፈንቅለ መንግስት መካሄዱ ይታወሳል። ሰሜን ኮሪያ በርካታ አጭር ርቀት ተምዘግዛጊ ባላስቲክ ሚሳኤሎችን አስወነጨፈች። ከፒዮንግያንግ በስተሰሜን ከምትገኘው ካኦቺን የተነሱት ሚሳኤሎች ወደ ምስራቅ አቅጣጫ 400 ኪሎ ሜትሮችን መምዘግዘጋቸው ጃፓንና ደቡብ ኮሪያ ገልጸዋል። ሀገራቱ ሰሜን ኮሪያ በዛሬው ዕለት ምን ያህል ሚሳኤሎች እንዳስወነጨፈች ግን አልጠቀሱም። ሙከራ የኮሪያ ልሳነ ምድርን ሰላምና ደህንነት አደጋ ላይ የሚጥል ነው ያለችው ደቡብ ኮሪያ ፒዮንግያንግ ጸብ አጫሪ ድርጊቷን ከቀጠለችበት ተገቢውን የአጸፋ እርምጃ ለመውሰድ ዝግጁ ነኝ ብላለች። የጃፓን የባህር ዘብ የመጀመሪያ ሚሳኤል ሙከራ ከታወቀ ከ30 ደቂቃ በኋላ ሰሜን ኮሪያ ባላስቲክ ሚሳኤሎችን አከታትላ መተኮሷ ተገልጸዋል። በተተኮሱት ሚሳኤሎች ቢያንስ አንዱ በሀገሪቱ ሰሜናዊ ምስራቃዊ ባህር ዳርቻ ማረፉን በመጥቀስ ሙከራው ፍጹም የምታገሰው አይደለም ነው ያለው መግለጫው። የአሜሪካ የኢንዶ ፓሲፊክ ዕዝም የፒዮንግያንግ የባላስቲክ ሚሳኤል ሙከራ እንደሚያውቅና ከሴኡል እና ቶኪዮ ጋር እየመከረበት መሆኑን በኤክስ ገጹ ላይ አስፍረዋል። ሰሜን ኮሪያ በዛሬው ዕለት የፈጸመችው የሚሳኤል ማስወንጨፍ ሙከራ በአንድ ሳምንት ውስጥ ሁለተኛው ነው። ፒዮንግያንግ ባለፈው ሐሙስ ከ2 ወራት በኋላ ለመጀመሪያ ጊዜ አጭር ርቀት ተምዘግዛጊ ባላስቲክ ሚሳኤል ማስወንጨፏ ይታወሳል። ሴኡል ይህንን ሙከራ ለሩሲያ የሚላክ መሳሪያ የተፈተሸበት ሊሆን እንደሚችል መግለጿም ሮይተርስ አስታውቋል። ከሩሲያ ጋር ወታደራዊ ትብብሯን እያጠናከረች የምትገኘው ሰሜን ኮሪያ ለሩሲያ አጭር ርቀት የሚሆን ሚሳኤሎችን እየላከች ነው የሚሉ ተደጋጋሚ ክስ ይቀርብባታል። ምንም እንኳን ፒዮንግያንግም ሆነች ሞስኮ የአሜሪካና አጋሮቿን ወቀሳ ቢያጣጥሉትም፣ በምዕራባውያን የተገለለችው ሰሜን ኮሪያ በዛሬው ዕለት አጭር ርቀት ባላስቲክ ሚሳኤል የሞከረችው ለመጀመሪያ ጊዜ የዩራኒየም ማበልጸጊያ ጣቢያዋን ካሳየች በኋላ መሆኑ ነው። ጣቢያውን የተመለከቱት ኪም ጆንግ ኡን ዩራኒየም የማበልጸግ ሂደቱ እንዲፋጠን ማሳሰባቸው የሚታወስ ነው። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።